ውጣ! የጨጓራ ካንሰርህን ሰብስበህ ከላይዋ ላይ እየጮክ ውጣ፣ ውጣ! በጌታ በኢየሱስ ስም ውጣ፣ ውጣ! በናዝሬቱ ጌታ በኢየሱስ ስም ውጣ! በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም።
ስሜ ፀሐይ ይባላል። የመጣሁት ከአዲስ አበባ ነው፣ ሳሪስ አዲስ ሰፈር። እንግዲህ የጨጓራ ካንሰር የጨጓራ ካንሰር ሆኖ ያው እንድኖር በቃ ለሞት የተጋበዝኩ ነበርኩኝ። የዛም የጨጓራ ካንሰር የሚሆንበት ምክንያትም አለው። ያው እዚህ መግለጽ አልፈልግም፣ የቤተሰብ ስራ ነው። ግን ይህን ነገር መጀመሪያ በ Jesus TV ብዙ ሰው ሲፈወስ አየሁና chemo ን እየወሰድኩ ነበረ። Chemo ን ሁለት ስድስት chemo ን በየ21 ቀኑ chemo ን ወስዳለሁ። ሁለት chemo ኖችን ከወሰድኩ በኋላ በቃ አቅሙ እያቃተኝ መጣ። ማለት አቅሙ እያቃተኝ መጣ። ከ50 ኪሎ 38 ወርጃለሁ። ምግብ አልበላም። ወስድ ጀዋፋ የዘይቱን ጁስና ውሃ ብቻ ነበረ የምጠቀመው። ያም አዲስ አበባ እኔ ነኝ ያለ በቃ ሱፐር ማርኬት ተሰብስቦ መጥቶ ቤት ነው የሚቀመጠው። እሱን እጠጣለሁ፣ ይወጣል። የሚዝለገለግ ነገር ነው፣ የሚኮረፈረፍ ነገር ነው። እንደ ሳሙና ነው እንትን የሚንሸራትተው። ከዛ በኋላ በቃ ሁለት 21 21 ቀን chemo ን ከወሰድኩ በኋላ ለምን እዚህ Jesus TV ካለው ሂደሽ ፈውስ አትወስጂም ብለው ጓደኞቼ በሚያሳዩኝ ሰዓት አየሁ። መላጣ ነው ጸጉሬ፣ ምን ቅንድቤም ጸጉር የለውም፣ አይኔም ሽፋሽፍት የለውም። ከዛ በኋላ ነው ያው ከእግዚአብሔር ሰው ከነቢይ ኤርሚያስ ፊት ለፊት ቀረብኩኝ። የልጆቼን ፎቶ ይዤ ነበር የዛን ቀን። ለእነዚህ ልጆች ስል እኔ ባላምነውም ያንተ ጌታ እንዲረዳኝ መጥቻለሁ፣ ጸልይልኝ አልኩት ማለት ነው። እኔ ያልኩት እነዚህ ልጆችን አደራ የምሰጣቸው ቤተሰባውን የቅርብ የለኝም። እኔ ኑሮዬን ዘመኔን የጨረስኩት በስራ ነው። ከአንድም ሁለት ሶስት ቤት አለኝ፣ ምሰራው በስራ ነው ያሳለፍኩት። አሁን ግን አርፋለሁ ስል ግን የሟርት ስራ ተሰራብኝ እና እኔ በቃ አድነኝ ብዬ ነው ያለቀስኩ። አይዞሽ እህቴ እያለ ያው እንደገና ሻሽ ነበረ ይበርደኛል፣ ሻሽን አስወልቆ ነው ከላይ ላይ እየጸለየልኝ ማለት ነው። ከዛ ይችን ሴት ይችን ምስኪን ሴት አንተ እርዳኝና ይችን ባርክልኝ፣ ልጆቼንም እንዳሳድግ ፎቶግራፉን በእጅህ አስረክበህ ስጠኝ ነው ያልኩት።
ጌታን ታቂ ነበር ያኔ? ጌታ ኢየሱስን ክርስቶስ እንደ ግል አዳኝ አድርገሽ ተቀብለሽ ነበር ያኔ?
አይ አይደለሁም። እኔ ሙስሊም ሃይማኖት ተከታይ ነኝ።
እስልምና ሃይማኖት ተከታይ ነው። Still እስካሁን?
አዎ።
My goodness። ሙስሊም ነሽ?
የዚህ ቤት መዳኛው አዎ።
Wait። ሙስሊም ነሽ?
ከዚህ ቤት መዳኛው እሱም ብለዋል። እኔ ባላምንህ አንተ እርዳኝ በሉ የሚል ጆሮዬ ላይም ሰምቻለሁ። አገልግሎት ሲሰጥ ማንኛውንም ሃይማኖት እንዲድን ጥሪ ያደርጋል። እዝነቱ በጣም የሰፋ ነው። እኔ ደግሞ ከቤተሰቦችን በቃ ብዙም ነገር
የምጠይቅሽ መልሽልኝ። አንቺ አሁን ይሄንን ሁሉ ሆኖልሻል። በኋላ ላይም ትመሰክሪ፣ አሁን ትቀጥያለሽ። ስለ ጌታ ኢየሱስ ምን ትያለሽ?
በቃ ያድናል።
ያድናል።
አዎ።
So
አሁንም የማን
Wait, wait፣ ዝግጁ ነሽ አሁን አንቺ ጌታ ኢየሱስን ክርስቶስ ለመቀበል?
አይኔ ያው
እሺ፣ ምስክርነቱን እንቀጥላለን። ምስክርነቱን እንቀጥላለን።
ከዛ በቃ የሁለተኛውን chemo ን ከጨረስኩ በኋላ ሶስተኛው
አይዟችሁ፣ እንደዚህ እኮ አይደለም። ሁላችንም የየራሳችን አመጣጥ አለን። ስለዚህ ተውት። በኋላ ላይ አሜን አሜን ነው። ለዚህ በመጀመሪያ በሰዎች ነፃነት ላይ የተመሰረተ ነው። ከሁሉ በላይ ግን ደስ የሚለኝ በኋላ ላይ ትድናለች ወይም ምስክርነቱን ከጨረሰች በኋላ አላውቅም፣ ለመንፈስ ቅዱስ ጊዜውን እሰጣለሁ። ሁለተኛው ነገር ግን ደስ የሚለኝ ምን መሰላችሁ? ሙስሊም ሆና ለመመስከር መጥታለች። እንዴት የምትመሰክረው ስለ ነቢይ ኤርምያስ ሳይሆን የምትመሰክረው ያድናል ስላለችው ኢየሱስ ነው። አንዳንድ ሰዎች በግልጽ በአደባባይ ኢየሱስን ይቀበላሉ። አንዳንድ ሰዎች ደግሞ okay፣ ልመልስ፣ ወደ ዋናው ነጥብ ልመልስ። እቺ ሴት ስትመጣ ቪዲዮውን ታዩታላችሁ። ጸጉር የላትም። Literally ጸጉር የላትም። ታማኝ ነው አደል ኢየሱስ? ላንቺ ኢየሱስ ምንሽ ነው?
ታማኝ ነው።
ላንቺ ኢየሱስ ምንሽ ነው?
ሰው ሲጨነቅ የማይገባበት የማይሆን ነገር የለም። ጠንቋይ ቤትም ይሄዳል። እኔ ግን ምንድን ነው ያልኩት? ያው በ Jesus TV ሁሉም አየውና ማንኛውንም ሃይማኖት ጥሪ ይደረጋል። እኔ አልኩት እኔ ባላምንም አንተ ለባረከው ለባሪያህ በነቢይ ኤርሚያስ ሁሴን ጌታ እርዳይ ብዬ ነው የገባሁት።
So እስቲ የነበረውን ነገር ንገሪኝ፣ ሀሳብሽን በመሀል እንዳላስቆም።
ከዛ በሁለተኛ chemo ን ላይ እየወሰድኩ chemo ኑን እኔ ማቋረጥ እፈልጋለሁ፣ እዚህ ቤት መዳን ይቻላል እና እኔ ላቋርጦ ነው ስለው ነው እኛ ሕክምናውን እኛ ሕክምናውን ልናቋርጥ አንችልም፣ ሕክምናውን ጨርሺ፣ ግን በቃ አንቺ እንኳን ደስ አለሽ ነፃ ወጥተሻል አለኝ።
አይሰማም እያሉ ነው።
ከዛ በኋላ ያው ምርመራ ከሁለተኛው እስከ ስድስተኛው chemo ን እስከምጨርስ ድረስ ነፃ ነው፣ ነፃ ነው።
ካንሰር አሁን ከተፈወሽ ስንት ጊዜሽ ነው?
አሁን ወደ 6 ወር ሆኖኛል።
ከ6 ወር በኋላ ነው ጸጉርሽ የበቀለው?
ያው ተፈውሼ መጣው። እንደገና ደግሞ ሌላ ሟርት፣ ሌላ እንቆቅልሽ ደግሞ በቤቴ ላይ መጣ። ከዛ አሁንም እንደምላችሁ የእስልምና ሃይማኖት ተከታይ ነኝ፣ ግን በቃ እምነቱ አለኝ እድናለሁ፣ እዚህ ጋር ባሪያ አለ ብዬ አምናለሁ።
የምኑ እምነት አለሽ?
ያንተ ጌታ እንደሚረዳኝ አምናለሁ።
ውይ፣ አንድ ሰው ጮኸ እስቲ አሜን ይበል። አዎ።
ከዛ ያንን እንቆቅልሽ ቅዳሜ ቀን ሰራው። ቅዳሜ ቀን ደወልኩ ኢንተርናሽናል ሆቴል ለሰኞ ቦታ አለ ተባለ። ቤቴ G+1 ነው። በየፎቁ በየክላሱ እየገባሁ በህይወቴ፣ በትዳሬ፣ በጤናዬ፣ በልጆቼ ላይ ሟርት ሄደህ ከነቢይ ኤርሚያስ ባሪያ ሄደህ ተቃጥለህ ሲኦል ትገባለህ ብዬ እያወጅ
ማነው ጮኸ አሜን የሚል እስቲ? Okay.
ከዛ በኋላ ያው እንግዲህ 97 ሰው ነን ኢንተርናሽናል ሆቴል በ20 ማለት ነው። በ20 ልጆቹን እራሱ አላስተኛዋቸው አልኩኝ። ያው የነበሩ ሰዎች ይሆናሉ። እንተኛ እዚህ ቦታ ልንተኛ አይደለም፣ የሚያምር ቤት ጥለን ነው የመጣን። ይሄም የሚያምር አልጋ የሚያምር መስተንግዶ አለ። እኔ ካሁን በፊት ፈውስ አይቻለሁ። ተነሱ፣ ትድናላችሁ፣ እንቆቅልሻችሁ ይፈታል፣ እስራታችሁ ዛሬ ሰንሰለቱ ይበጠሳል እያልኩ
Imagine፣ እቺ ሴት ሙስሊም ነች። Imagine. Okay.
ከዛ አጠነከርኳቸው እነሱን በቃ አላስተኛቸው አልኩኝ። እኔ ሳልተኛ አደርኩ። እንደውም ከዛ መሀል አንዷ አገልጋይም አሉ ከጅማ ከየትም ሀገር የመጡ አሉ። እኔ ግን አልተኛውም። ለምን የሟርት ወሬ ነው ያ ነገር ደግሞ እንደማይሆን አምናለሁ። የሟርት ወሬ ነው፣ ለምን ቅንጭላቴን አበላሻለሁ ብዬ እዛ ሄድኩኝ። እኔ ተዝናናሁኝ። ሁሉን ተነሱን ጸልይ ያልኳቸው እስከ 5 ሰዓት ከሌላ ቦታ እያሉ አጸለይኳቸው።
Okay፣ እሺ።
እኔ ግን በቃ የመጨረሻ ጊዜ አልተኛውም። ያው እነሱ ተኙ።
ምን ስታረጊ?
ስጸልይ አደርኩ። በቃ።
Hey፣ አንድ ሰው ጮሆ እስቲ ኢየሱስ ይበል። Okay፣ ጥያቄ ልጠይቅሽ።
ከዛ
ጥያቄ ልጠይቅሽ። ኢየሱስን ምን አድርገኝ እያልሽ ጸለይሽ?
እንግዲህ አንተ ጌታ ይርዳኝ እያልኩ ነው። ራሱ ቦታውም ያድናል።
እስቲ እልልታ ጭብጨባ ለኢየሱስ። Okay፣ እሺ።
ከዛም ያው እኔ እንደውም ሌሎቹም ደክሞናል ምናምን ስላሉ እንዳልረብሻቸው ድምፅ እያወጣሁ እንባዬን እንደዚህ እያደረጉ ጠብ እዚህ ብቻ ነው አሁን ነው ማለቅሰው፣ ከእንግዲህ አላለቅስም፣ እንባዬ ይደርቃል እያልኩ ያው አልኩኝ። ከ97 ሰው መጀመሪያ ያው በጣም የሚያምር ጸሎት፣ የሚያምር ፈውስ፣ የሚያስደስት ነገር ነበረ። መጀመሪያ ከ97 ሰው እንቆቅልሽ የተፈታ።
ወገኖቼ የሚያምር ፈውስ ነበረ፣ የሚያምር ነገር ነበረ። ከ97 ሰው የመጀመሪያ የኔ እንቆቅልሽ እቺ ሴት። Okay፣ እሺ።
በቃ አሁን ያው ብዙም ማላቀው ጉዳይ ነበረ። ቤቴ ውስጥ የተሰራውንም ታምራት ሰማሁ። ታምራትም ሄደሽ ትሰሚያለሽ ተባልኩ። በቃ ደስታዬን በህይወቴ የተደሰትኩበት በቃ ተወልጄ እስካደግኩ ድረስ በቃ ለምን እዛ ጋ የሟርት ወሬ እየሰማሁ ለምን እንትን ይላል አልኩና
ጮክ በይ።
ነገሮቹ ቤቴ ምን እንደተሰራ ምን እንደሆነ ምናምን ታምር ትሰሚያለሽ፣ ሂጂና ሙሉ ምርመራ ተመርመሪ ተፈውሰሻል ተባልኩ። አሜን ብዬ ወደ ቤቴ ሄድኩኝ ማለት ነው። ይኸው ዛሬ የታምራት ስራ ልመሰክር መጣሁ።
እ?
ይኸው የታምራት ስራ ልመሰክር መጣሁ። ልጆቼንም ይኸው።
አሁን ጤነኛ ነሽ?
አዎ።
ትበያለሽ፣ ትጠጫለሽ።
የሚቀረኝ ነገር የለም። እኔ
ሆስፒታል ተጭነሽ አልገባሽም። ሆስፒታል ተጭነሽ አልገባሽም።
አይ አልገባሁም።
አሁን ያለሽው በህይወት ነው።
አዎ።
So ምን አሰብሽ አሁን? ልጸልይልሽ? ልባርክሽ?
እንዴ አዎ።
እ?
እንዴ አዎ።
ተንበርከኪ እዚህ ከነ ልጆችሽ። ጌታ ኢየሱስ ሆይ በይ።
ጌታ ኢየሱስ ሆይ።
ድገሚ።
ጌታ ኢየሱስ ሆይ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
ጮክ በያ።
እኔ ኃጢአተኛ ነኝ።
እኔ በደለኛ ነኝ።
እኔ በደለኛ ነኝ።
በመንፈስ ቅዱስ አማካኝነት
በመንፈስ ቅዱስ አማካኝነት
በማርያም ውስጥ ተጸንሰህ
በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ስሜን በሕይወት መዝገብ ጻፈው።
ስሜ በሕይወት መዝገብ ጻፈው።
እኔ ያንተ ነኝ።
እኔ ያንተ ነኝ።
ልጆቼ ያንተ ናቸው።
ልጆቼ ያንተ ናቸው።
ዘሬ ያንተ ነው።
ዘሬ ያንተ ነው።
ኢየሱስ ማን ነው?
ጌታ ነው።
እ?
ጌታ ነው።
ሁይ እስቲ አንድ ሰው ዝም ትላለህ፣ አትጮህም ወይ? አልሰማንሽም እያሉ ነው። አልሰማንሽም። ኢየሱስ ማን ነው?
ጌታ ነው።
እስቲ ጩሁና አሜን በል። አሁን ከዚህ በላይ ምን የሚያስደስት ነገር አለ? አየሽ፣ ይሄ ሁሉ ህዝብ የሚጮኸው በምን እንደሆነ አውቀሻል? በመዳንሽ አንድ፣ ነፍስሽ የዘላለም ሕይወት በማግኘቷ። እንግዲህ በመዳንሽና የዘላለም ሕይወት በማግኘትሽ ይሄ ህዝብ ከተደሰተ ይሄ ህዝብ ክርስቲያን ነው አይደል?
አዎ።
እ?
አዎ።
ጌታ ይወድሻል።
አሜን።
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 ነብዩ ኤርሚያስን ትወጂዋለሽ?
አዎ።
እ?
አዎ።
የነቢዩ ኤርሚያስስ ጌታ?
እወደዋለሁ።
አዎ። በጭብጨባ እስቲ በእልልታ ተባረኩ፣ ተባረኩ። በእልልታ በጭብጨባ ጌታ ይባረክ። እግዚአብሔር ይመስገን።